እንኳን ደህና እግዚአብሔር ይመስገን።
እንዴት ይዞሃል?
ጌታ ኢየሱስ የተባረከ ይሁን። አደምን በፈጠረበት ጊዜ ግራ ትከሻውን መታ መታ አደርገው ጥቋቁር እንደሱ ጥቋቁር የሆኑ ዘሮች ከሱ ወጡ ይላል። ልክ እንደ charcoal ማለት ነው፣ እንደ ከሰል ጥቋቁር የሆኑ ወጡ ይላል። እንደዚሁ ደግሞ ቀኝ ትከሻውን ሲመታው ደግሞ ነጫጭ ዘሮች ወጡ፣ እንደ ጉንዳን ትንሽ ሆኑ ነጫጭ ዘሮች ወጡ ይላል። ከዛ በቀኙ ያሉትን ምን አላቸው? ነጫጭ ዘሮቹን ሂዱ ገነት ግቡ፣ አይመለከተኝም። በግራ ያሉትን ደግሞ ምን አላቸው? ሂዱ ገሃነም ግቡ፣ አይመለከተኝም ይላል። ይሄ ሀዲስ ያለው ሚሽካት አልመሳቢህ 119 ላይ ነው ያለው። ስለዚህ ይሄ ክፍል የሚነግረን አንድ ሰው ገና ሳይፈጠር በአባቱ እንግዲህ ትከሻ ሳለ ትከሻውን በመምታት ለገነትና ለገሃነም እንደተነገረ ይናገራል። ስለዚህ እኔ ለገሃነም ከተፈጠሩት መካከል ልሆን ስለምችል ወይም ደግሞ ከነዛ ከግራዎቹ ልሆን ስለምችል ደግሞ ጥቁር ነኝ እኔ ነጭ አይደለሁም። ስለዚህ ይሄ በጣም
ደንቆሮ ፓስተር ሙፈሲር ዛሬ ደግሞ እኔ ጥቁር ስለሆንኩ ገሃነም ያሰጋኛል አለ። ምክንያቱም አላህ የአደምን ግራ ትከሻ መታ መታ አድርግና ጥቁር እንደ ጩጫን የሆኑ ህዝቦች ወጡ፣ እነሱ የገሃነም ናት። አንተ ጩጫን ነህ እንዴ? ሲቀጥል ጀነት ጥቁር ሆኖ የተበሰሩ አታውቅም? እኔ ሙስሊም ነበርኩ እያልክ አይደለ እንዴ? እነ ቢላል ኢብኑ ረባህ፣ እነ አማር ኢብኑ ያሲር፣ እነ ጁለይብ፣ እነ መሄን የሚባሉት ጥቁር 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 ሁነው ለጀነት መበሰራቸውን አታውቅም? ይህ እንደፈታኸው እኮ እግዚአብሔር ጡቶቿ ጎጠጎጡ፣ ጡቶቿን አሻሸው፣ እርቃኗን ነበር፣ ሀፍረት ስጋዋን ከደንኩ የሚለውን ብልት እንደከደነ ብልት ጋር እንደሚታገል እግዚአብሔር ትመሰክር ነበር። ይህን እንደተረጎምከው ደናቁርት ፓስተር፣ ጸይሞችስ ወዴት ይግቡ ነው የምትለው እንዳንተ ትርጉም። ለማንኛውም ረሱል ሰለላሁ ዐለይሂ ወሰለም የሰው ልጅ ሁሉ ከአዳምና ከሔዋን ነው። አረቡ ከአጀሙ፣ አጀሙም ከአረቡ አይበልጥም፣ ነጩ ከጥቁሩ ከቢጫውም ከምኑም አይበልጥም። ጠይምም ጥቁርም ቀይም አለ፣ ቡኒያማም ቢመጣ إن أكرمكم عند الله أتقاكم፣ አላህ ዘንድ በላጩ አላህን ፈሪው አላህን ታዛዡ እንጂ ጥቁር ስለሆነ ነጭ ስለሆነ ታዲያ ጸይሞች ሴት ይግቡ ነው የምትለው አንተ ደናቁርት። ደግሞ ጥቁር ሆነው ለጀነት የተበሰሩትን አታውቅም? ሙስሊም ነበርኩ እያልክ አይደል እንዴ? ሙስሊም ነበርኩ። እንዳንተ ትርጓሜ ጥቁር ጀነት አይገባም ቢባል ጸይም ነን። ሲቀጥል ደግሞ ውዱ ስለምናደርግ ብርሃን እያበራን ነጭ ሁነን እየተንቦገቦግን ነው ጀነት የምንገባው። እንደዚሁ የጭቆናና ብዙ አማልክት የሚያመልኩ ከአላህ ሌላ አማልክትን የያዙ ጥቁር ዙሉማት ነው። በትንሣኤ ቀን በድርብርብ ጨለማ ውስጥ ናቸው። እንደዚሁ በጀሃነም ዘውታሪ ይሆናሉ ማለት ነው። ይሄ ነው ትርጓሜ። አንተ ደናቁርት። ቁርአን ላይ እንደምትመለከቱት አማኝ ሆኖ መልካም ስራ የሰራ ፊቶቻቸው በትንሣኤ ቀን ያበራል ይላል። እንዳንተ አይነቱ ቀዳዳ ለጥቅማ ጥቅም፣ ለዘይት፣ ለስኳር፣ ለምናምን ብሎ የሚቀደድሳ እሱ ፊቱ የጠቆረ የጨለመ ይሆናል ይላል። እና በስራችን ነው ጀነት የምንገባው። ያው አማኝ ከሆን በኋላ ያላህ እዝነት ተጨምሮበት ማለት ነው። እግዚአብሔር ምላጭ ተከራይቶ የእግሩንና የጢሙን ጸጉር ይላጫል የሚለውን ሌላ ትርጉም ሰጥተህ አሁን እዚህ ጋር ሌላ ትርጓሜ ስትሰጥ ደግሞ ያ በዘይቤ ነው የሚፈታው አልክ። ይሄስ በምንድን ነው የሚፈታው? በድንቁርና ነው። በአባቴ ትከሻ ሳለሁ ብለህ ተረጉምከው። ገና ሳንፈጠር አልክ። ጥቁር ስለሆንኩ ገሃነም ያሰጋኛል አልክ። ደናቁርት ደናቁርት፣ ጥቁር ስለሆንኩ ጀሃነም ያሰጋኛል ላልከው ነጭ ብትሆን እንኳን አንተ ገሃነም ትገባለህ። ለምን? ፊቶች የጠቆረ ይሆናል። በአላህ ላይ የሚክድ በፍርድ ቀኑ በዚያ ቀን ውሸታም ቀዳዳ ስለሆነ ለጥቅማ ጥቅም ብሎ ለዘይት ለስኳር ብሎ ዲኑን ስለሸጠ ፊቶቻቸው የጠቆሩ በጀሃነምም ዘውታሪ ናቸው ተብሎ በቁርአን በማያሻማ ቃል እኛሳ ፊቶቻችን እንደሚበራ ሳቅ በሐሴት እንደዚሁ እንደሚንቦገቦግ ፊታችን ተቀብጧል። አንተ ደናቁርት፣ ይሄ ነው መልሴ። እና ሰው ማታለልህን ቀጥል፣ እኛም እውነትን እንገልጣለን። እግዚአብሔር አሁን ጡቶች እንዳበሰ ይላል። እንደዚሁ የዳበሳቸው ኦሆላና ኦሆሊባ በጦር አዛዦችና በመሳፍንቶች ይደፈሩ ነበር። እንደዚሁ ከመደፈራቸው የተነሳ የአህያን ብልት ተመኙ ይላል። የአሁን ለቤተ ክርስቲያን ነው ትሉናላችሁ። የሞሸሸ ጡቱም ለቤተ ክርስቲያን ነው፣ ብልቱም የተባለው ለቤተ ክርስቲያን ነው ተብሎ እንደተተረጎሙ እንደምን ነው እዚህ አስተካክሎ መረዳት የሚባል ነገር አእምሮ ቢኖራችሁ።